ዶላር 18 ብር ሲመነዘር የተበደርኩትን ብድር አሁን 53 ብር ሲገባ ለመክፈል ጫና ተፈጠረብኝ ሲል የኢትዮጵያ ኤሌክትሪክ ኃይል ገለጸ። በ2014 ዓ.ም. ብቻ 56.7 ቢሊዮን ብር የከፈለው ተቋሙ ከዶላር አንጻር የብር የመግዛት አቅም መዳከም የብድር አከፋፈሉ ላይ ጫና እንደፈጠረበት አስታውቋል። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ኤሌክትሪክ ኃይል ሕዝብ ግንኙነት ኃላፊ አቶ ሞገስ መኮንን በተቋሙ የሚሰሩ አብዛኛዎቹ ፕሮጀክቶች የሚከወኑት ከውጭ በሚገኝ ብድርና እርዳታ መሆኑን አንስተዋል። ብድሩን በጊዜው ለመክፈል ጥረት እየተደረገ መሆኑን ያነሱት ኃላፊው ተቋሙ 2014 ዓ.ም. ላይ ለብድር ወለድና ኮንትራት እንዲሁም አስተዳደር 56.7 ቢሊዮን ብር መክፈሉን ጠቁመዋል።
ለምሳሌ ያለፈው ዓመትን ብናይ ብድር መክፈል ያለብንን ብድሩንም ወለዱንም ጭምር ከፍለናል። በብድር አመላለስ በኩል ችግር የለም።
ተቋሙ አብዛኛውን ብድር የሚያገኘው ከውጭ አበዳሪ አካላት መሆኑን ያስታወሱት አቶ ሞገስ አብዛኛው ብድሩ በውጭ ምንዛሬ የሚመለስ መሆኑንም ጠቁመዋል። ከቅርብ ዓመታት ወዲህ ከዶላር አንጻር የብር የመግዛት አቅም እየተዳከመ መምጣቱ የብድር አመላለሱ ላይ ጫና መፍጠሩን ጨምረው አንስተዋል።
ነገር ግን ትልቅ ችግር እየሆነ የመጣው ምንድን ነው? ብድር በውጭ ምንዛሬ የተወሰዱ ብድሮች ምናልባት የውጭ ምንዛሬው በ20 በ18 ዶላር ከብር ጋር የነበረው የምንዛሬ መጠን በነበረ ጊዜ የተወሰዱ ብድሮች ዛሬ ላይ 52 53 ደርሰዋል እና በዛ መክፈል እንደ ተቋም ትልቅ ጫና ፈጥሮብናል።
መንግስት የዶላር ዋጋ በየቀኑ በሚያደርገው ለውጥ የብር አቅም እየተዳከመ ይገኛል። ብሔራዊ ባንክ ለዚህ እርምጃ ወደ ውጪ የሚላከውን ምርት የሚል ምክንያት ሲሰጥ ይደመጣል። ነገር ግን በርካታ የምጣኔ ሀብት ባለሙያዎች የባንኩ እርምጃ የኑሮ ውድነቱን ከማባባስ ባሻገር ሀገሪቱም ሆነ ተቋማት ያለባቸውን የውጭ ዕዳ ለመክፈል የሚያደርጉትን ጥረት ጫና ውስጥ ይከታል በሚል የሰላ ትችት ሲሰነዝሩ ይደመጣሉ።